የእግዚአብሔር ስም የተባረከ ይሁን። እኔ ቤት ወድቄ የቀረው ሰው፣ መንቀሳቀስ የማልችል ሰው ነበርኩ። እግዚአብሔር አምላክ ግን እዚህ በእናንተ ቅዱሳን ፊት ቀርቤ እኔነቴን እንድናገር አብቅቶኛልና እግዚአብሔር የተመሰገነ ይሁን። ኢየሱስ ያድናል። ኢየሱስ ያድናል፣ ይታደግማል። እኔ ስሜ ረጋሳ ተመስገን እባላለሁ። ከኮልፌ ቀራኒዮ ነው የመጣሁት። እኔ ስሰራ የነበረው በዋሊያ ሀገር አቋራጭ አውቶቡስ አገልግሎት ድርጅት ውስጥ ቴክኒክ ኢንስፔክተር ነበርኩኝ። በ2004 በ60 ዓመት ጡረታ በሚባልበት ሰዓት ጡረታ ወጣሁኝ። ጡረታ ወጥቼ 4 ወርም አልቆየሁም። ስትሮክ አደረገኝ፣ የደም ግፊት፣ እቤት ቀረሁ። በቃ እቤት ስቀር እንደ እንቁላል የሚንከባከበ ቤተሰብ ዘመድ ሁሉ ነው የሸሸኝ። ግን ተኝቼ ብዙ ጊዜ ሳለቅስ የነበረው ጌታዬ ሆይ ድረስልኝ፣ እኔ ምንም ነገር የለኝም፣ ሰው ሁሉ ጥሎኛል። ጌታ ኢየሱስ ሆይ ፈዋሼ አንተ ነህ፣ እኔ ምንም ነገር የለኝም። በአሁኑ ሰዓት የሚያስታውሰኝ ሰው የለም፣ ቤተሰቤ በሙሉ ሸሽቶኛል። እባክህ ማረኝ እያልኩ ጠዋትም ሌሊትም እንደ ይሄ ነበረ ለቅሶዬ። በቃ ጌታ አምላክ ሆይ ማረኝ፣ እኔንም ሰው አድርገኸኝ እንደው በቅዱሳኖች መካከል እንድቀርብና ስምህን እንዳመሰግን አድርገኝ እያልኩ ስጸልይ የነበርኩ ሰው ነኝ። አሁን መጨረሻ Jesus TV እከታተላለሁ። አሁን ድንገት እቤቴ ውስጥ የአይጥ መንጋ ቤት ውስጥ እኔ መተኛት አልቻልኩም። የምተኛበት ቦታ አይጥ በጣራ ላይ ሄደ። ምን ይላል? በቃ ስቃዬን አየሁ። መጨረሻ ምነው ጌታ ኢየሱስ ረሳኸኝ እንዴ? እንደው ምኔ በደሌስ ምን ያህል ከባድ ቢሆን ነው ዝም ብለህ የምታየኝ ብዬ ለእሱ ሳለቅስ፣ አንድ ቀን ወደ ማታ Jesus TV ን ከፍቼ ስመለከት አሜሪካ ዲሲ ውስጥ ያሉ አንድ ትልቅ እናት 5 ዓመት አልጋ ላይ ተኝተው በአይጥና በወፍ ነው የተሰራባቸው እና guest house international እዛ ገብተው ተፈውሰዋል የሚል፣ እኔም እኮ እዛ ብገባ አምላክ ይፈውሰኛል፣ ጌታ አምላክ ይፈውሰኛል በሚል ያው የራሴን ውሳኔ ወሰንኩኝ። በስልክ እዚህ ተነጋገርኩኝ። ከዛ በኋላ ሐሙስ፣ አሁን ወር ሊሆነኝ ነው። ሐሙስ፣ አርብ፣ ቅዳሜን እዛ ቤተ ክርስቲያን በተለይ ነቢይ ኤርሚያስ ሁሴን እግዚአብሔር የሰጠን ታላቅ ነቢይ ነው። ለደከመኝ ሰለቸኝ አይልም። ሁሉንም እንደ ራሱ ልጅ የሚያይ ትልቅ አባት ነው እግዚአብሔር። እግዚአብሔር እሱን ያክብረው፣ እግዚአብሔር ይጠብቀው፣ ቅባቱን ያብዛለት። በእውነት ትልቅ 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 አባት ነው እግዚአብሔር የሰጠን። Guest house ገባሁኝ። እኔ ነቢይ ኤርሚያስ ከነካኝና ከጸለየልኝ እድናለሁ እድናለሁ ብዬ ነው የገባሁት። ኢንተርናሽናል ሆቴል እዛ ገባሁኝ። 3 ቀን ያው ጾም ጸሎት ነበረ። ከዛ በኋላ ሁሉ ነገር ተጠናቀቀ። መጨረሻ ላይ እሱ ያው ጸልዮልን ምን ብሎ ሁሉን ነገር በእውነት እዛ እሱ ከኛ ጋር ሲጨነቅ የነበረው፣ ከኛ ጋር ሲታገል የነበረው እኔ ምን ብዬ እንደምናገር አላውቅ። ከዛ ወጣ ወጥቼ ቤቴ ገባሁኝ። እኔ ከቤት እኮ መንቀሳቀስ የማልችል ሰው ነኝ። አልጋ ላይ ተኝቼ የቀረው ሰው እኮ ነኝ። ከዛ በኋላ መንቀሳቀስ ጀመርኩ። ዱላ ይዤ መነሳት ጀመርኩ። አሁን እንደውም ዱላውን ጥዬ ነፃ ሆኜ ነው የመጣሁት። ስለዚህ ለዚህ አበቃኝ ኢየሱስ ነው። ኢየሱስ ያድናል፣ ይታደግማል። ይህ ድንቅ አምላክ፣ ይህ ድንቅ ንጉሥ ሰው ቢጥልህ እሱ አይጥልህም። እሱ ከጎንህ ካለ እሱ መድኃኒት ነው። 3 ዓመት ነው አልጋ ላይ የተኛሁት። 3 ዓመት የደረሰልኝ ክርስቶስ ነው። ማንም ሰው አልደረሰልኝም። ቤተሰቦቼ፣ ልጆቼ ሁሉ ሸሽተውኛል እና እሱ ደርሶ ነው ዛሬ እዚህ እናንተ ፊት ቆሜ እንድመሰክር ያደረገና ጤና ሰጥቶኝ በቅዱሳን መካከል ላይ እኔንም እንደ ሰዎቹ አቁመኝ ብዬ ስጸልይና ሳለቅስ ነበር። ይኸው እግዚአብሔር ይመስገን ዛሬ ለዚህ በቅቻለሁ። እግዚአብሔር ይስጥልኝ። ስሜ ረጋሳ ተመስገን፣ አድራሻዬ ኮልፌ ቀራኒዮ። እኔ ስትሮክ አድርጎኝ ቤት ቀርቼ ነበረ። ለ3 ዓመት አልጋ ላይ ተኝቼ ነበር። እዚህ መጥቼ guest house ሄጄ በ guest house ውስጥ 3 ቀን ጾም ጸሎት ተደርጎልኝ በዱላ ነበር የምሄደው። ዱላዬን ሁሉ ትቼ በፊት ከአልጋ የማልነሳው ሰውዬ አሁን እንደ ልቤ እየተራመድኩ ስለሆነ ይህንን የእግዚአብሔርን ድንቅ ስራ ለመናገር ለመመስከር ነው የመጣሁት። 3 ዓመት ሙሉ አልጋ ላይ ተኝቼ ይገርምሃል፣ ቤተሰብ ራሱ በጤናዬ ጊዜ የሚቀርበኝ ሰው ሁሉ የሸሸኝ ጊዜ ነበረ። እግዚአብሔር ግን ይመስገን እሱ ኃያል አምላክ ነውና ፈጥሮኛልና አልጣለኝም፣ አድኖኛል። ምሕረት ሰጥቶኝ ከሰው እኩል አድርጎኛል። ሳለቅስ ነበረ። እኔንስ መቼ ነው ከሰው እኩል ከሰው ተርታ የምታደርገኝ? አቤቱ አምላክ ይኸው ብዬ ሳለቅስ ነበረ። ደረሰልኝ፣ ፈወሰኝ። እግዚአብሔር የተመሰገነ ይሁን። አሁን እንደ ልቤ መንቀሳቀስ ጀምሬያለሁ። እንደ ልቤ መሄድ ጀምሬያለሁ። እግዚአብሔር ይመስገን። በእውነቱ ታመው በቤት ያሉ በችግር ላይ ያሉ ሰዎች እዚህ ቤተክርስቲያን መጥተው ጸሎት ቢደረግላቸው ትልቅ ፈውስ እንደሚያገኙ እንደኔ እንደሚፈወሱ እዚህ ቤተክርስቲያን መጥታችሁ በጸሎት ትፈወሳለች። ፈዋስ አምላክ ነው እዚህ ያለው ጌታ አምላክ ቸር አምላክ ነው፣ ፈዋሽ አምላክ ነው። ከማንም ከዘመድ ከምን ከምን ከማንም የበለጠና ለሚቀር የወደቀን ሰው የሚያነሳው የፈጠረው አምላክ ነውና ኃያል አምላክ ደራሽ አምላክ ነውና ይሄ ደርሶ እኔ ለዚያ አብቅቶኛል። ሌላም ወንድሞቼ እህቶቼ መጥተው እዚህ ቦታ ላይ ተካፋይ ቢሆኑ ፈውስ ያገኛሉ ነው። እግዚአብሔር አምላክ ራሱ ለእኛ ለኢትዮጵያውያኖች የሰጠኝ ነቢይ ናቸው እና ብዙ ድንቅ ስራ የሚሰሩ እግዚአብሔር በሳቸው ላይ አድሮ ብዙ ድንቅ ስራ እየሰራ ነው። እኔም ከነዛ አንዱ ነኝ። ይኸው እግዚአብሔር ይመስገን ተፈውሼ ሰላም አግኝቼ እዚህ ቦታ ተቀምጬ ለመናገር አብቅቶኛል። እግዚአብሔር ነው ለዚህ ያበቃኝ።